ማደርገውን ነገር ነዋ ማየት የፈለግሽ።
ልቀቀኝ አንተን ከፍ።
ባለፈው እኛ ቤት በር ላይ መጥቶ የነበረው ሰውዬ ማን ነበር? ምን ነው ነበር ያልሽኝ?
የአጎቴ ልጅ እኮ ነው።
ሰማኛለህ ስዩም፣ አፍህን ብትዘጋ ነው እሺ የሚሻለው። ያለበለዚያ ግን
አሁን ከአንቺ ጋር የምጨቃጨቅበት አቅም የለኝም። በጣም ብዙ ስራ አለብኝ። አሁን ቤት ለቀሽ ውጪ።
አንተ ደግሞ ማነህ? ለምንድን ነው ብሌንን የፈለግካት?
ለምን በመሀላችን ሰው እንዲገባ ትፈቅጃለሽ?
እኔ ግን አመጣጤ አንተን ይቅርታ ለመጠየቅ ነበር።
ቆይ ምን በደልሽ? እኔን ለማስደብደብ ቆርጠሽ የተነሳሽው?
ግን ደግ አደረገች። እንደው ብሸልማት ራሱ ደስታውን አልችለውም።
ቆይ ማን ስለሆንክ ነው የብሌን ህይወት ውስጥ ድጋሚ የምትገባው?
እኔ ስዩምን ተናግረሽ በሰላም የምትኖር ይመስሉሽ?
አማርኛ አሰማም እንዴ? በቃ አሁን ከአቤል ጋር ይታረቃሉ። ስለዚህ አንተ ውጣ።
ከማን ጋር እያወራሽ እንደሆነ ብታውቂ ማለት ነው አፍሽን አከፍችም ነበር።
አንተ ብቻ ጥራኝ እንጂ እኔ ለአንተ ስል የትም እሄዳለሁ።
ምን ጥድፍ ጥድፍ ያደርግሻል? አትረጋጊም እንዴ? አብረን አንወጣም?
ትሰማኛለህ ስዩም፣ አንተ በጣም ደልቶሃል። ይልቅ የብሌንን ነገር መች ነው የምትጨርሰው? ጊዜው እኮ በጣም እየሮጠ ነው ታውቀዋል።
እኔ ምን ማድረግ እችላለሁ? ሌላ ሰው ቢሆን አቅሜን በደንብ ታውቂዋለሽ። ግን ብሌን ሆነችብኝ። እሷ ደግሞ አይደለም ጥያት ተመልሼ ይቅርና በፊትም አቋሟን የምትቀይር አይነት ሴት አልነበረች። ዞሮ ዞሮ ትንሽ ማገዶ መፍጀቷ ማይቀር ነገር ነው።
እሱ እኮ የኔ ችግር አይደለም። የእኔና ያንተ ስምምነት ደግሞ እሱ አይደለም።
ትሰሚኛለሽ? ስምምነቱን የሚያረኩት እኔ ጥሩ ሰው ስለሆንኩኝ ነው እንጂ ምንም ስምምነት የሚያስፈልገው ነገር አልነበረም። አለቀ በቃ። አንድ ቪዲዮ ማውጣት ነው።
የኔ ጌታ ታውቂ የለ እኔ ስናደድ የምናገረውን ነገር አላውቅም። ለዛ ነው በጣም ይቅርታ። ማን ነው?
እኔ ነኝ ሩት፣ መነጋገር አለብን።
ስዩም አቤል ነው። ወይኔ ጉዴ ፈላ። በቃ አንተ እዚህ ቤት አትምጣ ስልህ አልሰማ አልከኝ አይደል? እሺ አሁን ምንድን ነው የማደርገው? ወይኔ ጉዴ ሩት፣ ወይኔ።
ከእኔ በላይ ለእሱ እንዲህ ስትቆረቆሪ ማየት ባያስከፋኝም እንዲህ ግን ስትርበተበች ማየት በጣም ነው የሚያዝናናው።
ጭራሽ ደግሞ አፋለኝ ብለህ ታወራለህ እንዴ? አፍህን ዝጋ ስዩም። እሺ ቆይ አሁን ምንድን ነው የማደርገው?
ለምን እዚህ አስገብተሽው ሰላማዊ ውይይት አናደርግ?
ሰማኛለህ ስዩም፣ አፍህን ብትዘጋ ነው እሺ የሚሻለው። ያለበለዚያ ግን
ሩት እየጠበኩሽ እኮ ነው።
ልትገይኝ ነው እንዴ? እዚህ ድረስ አልዘጋጅበት የመጣው ነው እንዴ ይመስልሽ?
እሺ ትሰማኛለህ ስዩም፣ ሄጄ አውርቼው እስክመጣ ድረስ ምንም አይነት ድምፅ እንዳታሰማ። ከዚህ በላይ አታዋርደኝ በቃ።
ትዕዛዝ አልወድም።
ትሰማኛለህ? ይሄ ትዕዛዝ ሳይሆን ለሁለታችንም የሚሆን ጥቅም ነው የነገርኩህ። አርፈህ ቁጭ ብትል ነው የሚሻልህ።
በእናትሽ ሂጂ ነው።
አቤል፣ አቤሌ እንዴት መጣ?
ባለፈው እኛ ቤት በር ላይ መጥቶ የነበረው ሰውዬ ማን ነበር?
ስዩም ነው እሱ።
አዎ ስዩም። ምን ነው ነበር ያልሽኝ?
አቤል ደግሞ ነግሬህ ነበር እንዴ? የአጎቴ ልጅ እኮ ነው።
እሱ ነው መሰለኝ ብሌን ጋር የሚመጣው።
አቤል ስዩም ብሌን ጋር ሄዶ ነበር። በእርግጠኝነት እንግዲህ ቡና ሊጠጣ ሊሆን ይችላል ሄደው። መቼስ ሌላ ምን ምክንያት ይኖረዋል አቤል? እኔ የምልህ አቤል፣ በዚህ ሰዓት የመጣኸው ስዩም ብሌን ጋር ቡና እንደጠጣ ልትነግረኝ አይደለም አይደል?
ቡና ለመጠጣት ብቻ ሳይሆን የድሮ ፍቅረኛው እንደሆነች ነው የሚያወራው።
እንዴ አቤል፣ ታዲያ ፍቅረኛዋ ቢሆንስ መሄዱ ደበረክ ነው ወይስ ውሽማህን እንዳይቀማብህ ፈርተህ ነው?
ያምሻል እንዴ? ቆይ እንዴት እንዴት ነው የምትናገሪው?
አቤልዬ በእናትህ እኔ በዚህ ሰዓት በጣም ብዙ የሚያሳስቡ ነገሮች አሉብኝ። በዚህ ሰዓት ደግሞ የመጣኸው ስለ ውሽማ ልታወራ ከሆነ ሂድልኝ፣ ትንሽ ረፍት ማድረግ አለብኝ። ደክሞኛል ስለ እሷ መስማት።
አመጣጤ ጥያቄ ለመጠየቅ ነበር። አንቺ ግን የምታወሪው ነው ይኸውልሽ።
አንተ እኮ ታዲያ እየጠየከኝ ያለው ስለማይመለከተኝ ነገር ነው። ምን ማድረግ ነበረብኝ?
አንቺን ለማውራት መምጣቴ ከመሰረቱ ስህተት ነበር። እኔ ደግሞ የተለወጥሽ መስሎኝ ነበር። አንቺ ግን መቼ የምትለወጭ አይነት ሰው አይደለሽም። መቼም።
ቆይ አቤል አናግረኝ። አቤል ተመስገን አምላኬ። ማይረባ።
እሺ ቡና ልቅዳለህ?
አይ ብሌን ፈልጌ ነበር የመጣሁት። የለችም እንዴ?
አንተ ደግሞ ማነህ? ለምንድን ነው ብሌንን የፈለግካት?
ሰሚ ቆንጆ፣ አንቺ ማነች? ቆይን ጥያቄ የምትጠይቂ?
ማንነቴ ምን ይሰራልሃል? አሁን ማን እንደሆንክ ተናገር።
ግን ተረጋጊ እንጂ ለምንድነው እንደዚህ እየሆንሽ ያለሽው?
ትክክል። ጓደኛሽን ብትሰሚያ ነው የሚሻልሽ። ለማንኛውም ስዩም እባላለሁ፣ የብሌን ፍቅረኛ ነኝ። አሁን ብሌን ልትጠሪልኝ ትችያለሽ?
ምን አይነት ደፋር ሰው ነህ? ቆይ ትንሽ አታፍርም? ብሌንን ፍቅረኛ ብለህ ስጠራት?
አንተ ነህ ስዩም ማለት? ቆይ ማን ስለሆንክ ነው የብሌን ህይወት ውስጥ ድጋሚ የምትገባው?
ቆይ አንቺ ማን ሆነሽ ነው እንደዚህ የምትናገሪ?
ምን አገባ? በቃ አንተ ከልጅቷ ህይወት ውጣ። እንዴ ምንድን ነው እንደዚህ ችክ ማለት አያስጠላህም እንዴ?
ንግግርሽን አስተካኪ። ከማን ጋር እያወራሽ እንደሆነ ብታውቂ ማለት ነው አፍሽን አከፍችም ነበር።
አንተ ራሱ እኔ ማን እንደሆንኩኝ ብታውቅ እዚህ ቁጭ ባላልክ ነበር።
ከአንቺ ጋር ግን ሌላ ጊዜ በሰፊው እንነጋገር።
እዚህ ምን እየሰራ ነው?
የተፈጠረው ነገር
የተፈጠረውን ነገር እንዳልተፈጠረ አድርጌ ለማሰብ ሞክራለሁ። ድጋሚ ስለዛ ማውራት አልፈልግም።
ብሌን፣ የተፈጠረው ነገር እንዳጠፋው አውቃለሁ፣ ግን ይቅርታሽ ይገባኛል።
ቆይ ምን አይነት ችክ ያልክ ሰው ነህ? አማርኛ አሰማም እንዴ? በቃ አሁን ከአቤል ጋር ይታረቃለሁ። ስለዚህ አንተ ውጣ።
ብሌን፣ ለምን በመሀላችን ሰው እንዲገባ ትፈቅጃለሽ? እኔና አንቺ እኮ
እኔና አንቺ የሚባል ህይወት እኮ የለንም። ለምንድነው ልትረዳኝ የማትሞክረው? በቃ ተወኝ።
እሺ፣ አሁን ተናደሻል፣ ግን እርግጠኛ ነኝ በቅርቡ እመጣለሁ። እሺ፣ እወድሻለሁ።
ቆይ ይሄ ሰውዬ ሁሌ እንደዚህ ነው የሚያወራሽ?
እኔ እኮ አሁንስ ግራ ገባኝ። እንዴት ነው ከህይወቴ እንዲወጣ ማድረግ የምችለው?
በቃ ከህይወቴ ይወጣልኝ ነዋ። ማን ስለሆነ ነው? ቆይ እሱ
አሁንስ ምን አይነት ጣጣ ውስጥ ነው የገባሁት?
ቆይ እኔ ምንም እየገባኝ አይደለም። ቆይ ይሄ ሰውዬ አንቺ ላይ ነው እንዴ መብቱን ለማሳየት እየሞከረ ያለው?
ፈዛዛ ስለሆነች ነው። ምን ጥያቄ አለ?
ሩት፣ በዚህ ሰዓት እዚህ ቤት ምን ታደርጊያለሽ?
አንተ እኔ ቤት ስትመጣ ፍቃድ ጠይቀኝ ታውቃለህ?
ሩት እባክሽን፣ አሁን ከአንቺ ጋር የምጨቃጨቅበት አቅም የለኝም። በጣም ብዙ ስራ አለብኝ። አሁን ቤት ለቀሽ ውጪ።
ምን አለ ዛሬ እንኳን እኔን ለመረዳት ብታስብ።
ምክንያቱም ምን ፈልገሽ እንደመጣሽ በደንብ ስለማቅ ነው።
እኔ ግን አመጣጤ አንተን ይቅርታ ለመጠየቅ ነበር። አንተ ግን በተቃራኒው በጣም እያንቋሸሽከኝ ነው።
ከመቼ ጀምሮ ነው ይቅርታ ለመጠየቅ የምመጪው? ይኸውልሽ ሩት፣ እኔ በደንብ ጠንቅቄ ነው የማውቅሽ። የሆነ የፈለግሽው ነገር አለ እንጂ ምንም ነገር ባይኖር በዚህ ምሽት ቤቴ ድረስ አትመጭም ነበር።
አቤልዬ፣ የእውነት እመነኝ፣ እኔ ይቅርታ ልጠይቅ ነው የመጣሁት። ቅድም ያየኸው ስዩም ደግሞ ከብሌን ጋር ፍቅር ይኑረው አይኑረው ምንም የማውቀው ነገር የለም። ገና ካንተ መስማቴ ነው።
እርግጠኛ ነሽ እዚህ ውስጥ አንቺ እጅ የለበትም?
አቤል፣ አንተ እንደነገርከኝ ከሆነ እኮ ስዩም የብሌን የድሮ ፍቅረኛ ነው እና በየት መንገድ ነው የኔ እጅ ሊኖርበት የሚችለው?
እኔ እንጃ ሩት፣ አሁን ምን ማሰብ እንዳለብኝ አላውቅም።
አቤልዬ፣ ቆይ አንተ ቢሆንስ ባይሆንስ ምን አስጨነቀ ነው ወይስ?
ምን ልትይ ነው?
ታዲያ ምን አሳሰበ? አቤልዬ፣ እኔ ከአንተ ጋር ምንም አይነት ቅሬታ ውስጥ መግባት አልፈልግም። ይቅርታ እንድታደርግልኝ እፈልጋለሁ።
ምን ለማድረግ እየሞከርሽ ነው?
እንዴት ነሽ? ምን ተፈጥሮ ነው እንደዚህ ተከሽው?
እኔማ ምን ሆናለሁ ብለሽ ነው? ቡና ልቅዳልሽ?
አልፈልግም። ጓደኛሽ የለችም እንዴ?
ማርትዬ ስራ ገብታ ነው፣ ትመጣለች።
እና አንቺ ምን ሆነሽ የተከሽው?
ዛሬ አቤል ላገኘው ቤቱ ሂጄ ነበር። የማይሆን ቦታ ላይ ደረስኩ መሰለኝ።
የማይሆን ቦታ ማለት አብራሪው?
ሩትም እዛው ነበረች። ድንገት ገብቼ ሳረብሻቸው አልቀረም።
ገባኝ። እና ምን ይፈጠር ነው እንደዚህ ተከሹ? ነው ቅናት ነው?
ኧረ ይቅር ይበልሽ። ቆይ እንዴት እንደዚህ ታስቢያለሽ?
እና ግራ ገባኝ። እና ምን ሆነሽ ነው አንቺ ተከሹ?
ሲታዩ በጣም ደስተኛ ይመስላሉ። ለካ እኔ ነበርኩ በመሀላቸው ገብቼ የበጠበጥኳቸው።
አንቺ እንዴት ነው የጥላቻ መነሻ የምትሆኚው? እኔ እኮ ልጅቷን አይቻታለሁ። የሆነች ወፈፌ ነገር ናት። ደግሞ በጣም ነው የምታስጠላው።
ኧረ ተይ እንደዚህ አይባልም አንቺ ልጅ።
እሺ እና ምን ተሳሳትኩ? ጀምር አንቺ ችግር አለብሽ። አሁን ታይ ውስጥ ቡና ቅጂልኝ።
ውሽ ጭራሽ ተኝተልኛል።
ጆዬ መጣ።
ኧረ አትነሳ በል ተኛ። አንተማ ምን አለብህ?
ኧረ አትቀልድብኝ ጆዬ።
ምን የተፈጠረ ችግር አለ እንዴ?
እባክህ አላወኩም። ብቻ ግን በጣም ነበር የደበረኝ።
ለምን የተፈጠረውን ነገር አትነግረኝም? እኔንም እኮ አስጨነቀኝ እኮ።
አይ አሁን በእኔ ህይወት ውስጥ ችግር ሳይፈጠር አርፎ ያውቃል ብለህ ነው? አሁንማ የህይወቴ አንዱ አካል ሆኗል እኮ። ትናንት ሩት ቤት መታ ነበር።
ዛሬም ተጣላችሁ?
አይ በአሁኑ እንኳን ጥፋቷን አምና ይቅርታ ለመጠየቅ ነበር።
ሩት ጥፋቷን አምና አንተ ጋር መታ ይቅርታ ከጠየቀች ቆይ አንተን ምን አናደደና? ደስ እኮ ሊልህ ነው የሚገባው።
ወይ ጉድ! አሁን አንተ ሩትን አታውቃትምና ነው? እሷ ማለት እኮ ታጥቦ ጭቃ እንደማለት ነው።
አቤል ነገሩን እኮ እያካበድከው ነው ያለው
ይመስላል። እኔ እንጃ። እኔ ግን ምን ማድረግ እንደምንችል አላውቅም።
እንዴት ዋላችሁ?
ሰላም ነው።
እንዴት ነው ጆኒ?
ሩት ቆይ ምን ልታደርጊ መጣሽ? የኔ እኮ እኔ በዚህ ሰዓት ቤት ላልኖር እችል ነበር።
ግን አሁን አለህ አይደል አቤልዬ? ዋናው እሱ ነው።
እሺ ምን ፈልገሽ ነው?
በቃ እናንተ አውሩ፣ እኔ ልውጣላችሁ።
ጆኒ ቁጭ በል። እኔ ምንም የምነጋገረው ነገር ስለሌለ አብረን እንሄዳለን።
እኔማ አመጣጤ እንዴት አደርክ ልል ነበር። ምክንያቱም ትናንት ሁኔታ ምንም ልክ አይደለም።
ታዲያ መደወል እኮ ትችይ ነበር። እዚህ ድረስ መልፋት አይጠበቅብሽም ነበር።
አቤልዬ፣ እሱማ በጣም በተደጋጋሚ ጊዜ እኮ ደወልኩ፣ ግን ደግሞ ስልክህን አታነሳም። አየሁ አይደል አቤልዬ፣ 13 ጊዜ ደውዬ ነበር። ማታ በጣም ፊት ልክ ስላልነበር ደህና የምትሆን አልመሰለኝም። አሁን ግን ዋናው ደህና መሆን ነው።
በጣም ይቅርታ ተኝቼ ስለነበረ ነው። ደግሞ አንቺ እዚህ ድረስ መልፋት አይጠበቅብሽም ነበር።
ለማንኛውም እኔ አንተን ደህንነት ለማየት ነው የመጣሁት። አንተ ግን በመምጣቴ ምንም ደስተኛ የሆንክ አይመስለኝም። ጆኒ ደህና ዋል።
አቤል ጥሩ ስራ የሰራ አይመስለኝም።
እሺ ቆይ ምን ማድረግ ነበረብኝ?
ቆይ አንቺ ሜንጦ እንዴት እንደማደርግሽ እኔ በደንብ አድርጌ ያውቃለሁ። እኔ ስዩምን ተናግረሽ በሰላም የምትኖር ይመስሉሻል?
ቆይ ጓደኛዬ፣ እንዲህ እስክትሆኚ ድረስ የሚያስጨንቅሽ ነገር ምንድን ነው? ቆይ ስለምን እየተጨነቅሽ ነው እንደዚህ ሆንሽው?
ወይ ማርትዬ፣ የሚያስጨንቅ ነገር ይጠፋል ብለሽ ነው?
ቆይ ቲናዬ እንዴት ናት? ትምህርቱስ እንዴት እያደረጋት ነው?
ቲናዬ በጣም ደህና ናት። ትምህርቷንም ቢሆን አሁን እየጎበዘችልኝ።
ዋናው እንኳን ሰላም ሆነችልሽ። ቆይ እኔ የምልሽ ስዩምስ እንዴት ነው? ከዛ በኋላ መጣ እንዴ? አሁንም ያስቸግርሻል?
አረ በፍጹም አልመጣም። አረ እንደው ባልመጣብኝ።
ይህን ያህል እሱ ማን ስለሆነ ነው እንደዚህ የሚያስጨንቅሽ?
የእሱን ነገርስ ባትጠይቂ ነው የሚሻለው ማርትዬ። ማን እንደሆነ እንኳን አላውቅም። ድሮም ማውቀው ስዩም አይደለም፣ በፍጹም ተቀይሯል።
ይገባኛል ብሌንዬ። አቤል ግን ደህና ነው? ቆይ የሄድሽበትስ ነገር እንዴት ሆነልሽ?
አቤልና ሩት ታርቀዋል። መጀመሪያም ቢሆን እኔ ነኝ ሳላውቅ በመሀላቸው የገባሁት።
እንዴ አንቺ ደግሞ ችግር አለብሽ። ቆይ እንዴት ነው በመሀላቸው አንቺ የምትገቢው?
ማርትዬ፣ አንቺ እኮ ስላልነበርሽ ነው። ሁሉንም ነገር ብታይ ኑሮ የምለው ነገር ይገባሽ ነበር።
አይ እንዲገባኝም አልፈልግም፣ አይገባኝም።
ምን አባ ፈልገን የመጣኸው?
ሰምኛለሽ? አንቺ ሜንጦ አፍሽ እንዳትከፍቺሽ፣ አለበለዚያ ግን።
ያለበለዚያ ምን? ሲጀምር ማን እንደሆንኩ ስላላወቅክ ነው አፍህን እኔ ላይ እየከፈትክ ያለኸው።
ቆይ ማን ነው እንደ ልቤ ልቤ ሰጠሽ?
አሁን እሱ ለመጠየቅ ነው መንገድ የዘጋህብኝ? አሁን ከመንገዴ ዞር በል። ያለበለዚያ ግን ለሚፈጠረው ነገር ኃላፊነት አልወስድም።
ማን ሆነሽ ነው አንቺ እኔን እንደዚህ የምታስፈራሪ? ማን እንደሆንኩ ግን ታውቂያለሽ?
ማንነት ለእኔ ምን ይሰራልኛል? አሁን ከመንገዴ ዞር በል። ከብሌንም አጠገብ ራቅ። እሺ?
አንቺ ማነሽ ከብሌን አጠገብ ዞር እንድል የምታዥ? እኔ ስዩም ትዕዛዝ በጣም ነው እመጣለሁ።
ለካ አልተዋወቅንም። ገነት አሸብር እባላለሁ።
እውነትም አሸብር ወኔሽን ባደንቅልሽም ከዚህ በኋላ ግን መንገዴ ላይ ስገቢ ባይሽ በጣም ነው ማስቀየምሽ።
ትሰማኛለህ? ወንድ ያደርጋል እንጂ አያወራም። ስለዚህ አንተም እየለፈለፍክ ጆሮዬን አታድማብኝ።
ማደርገውን ነገር ነዋ ማየት የፈለግሽ።
ልቀቀኝ አንተን ከፍ
እንከፍ እጄ ውስጥ መሆንሽ እንዴት ትለፈልፍ ያለሽ?
ማንነቴ ማየት አይደል የፈለግከው?
አንቺ ደደብ!
ደደቡ ማን እንደሆነ እናያለን። እሺ ውሻ።
ማንነቴን ባላሳይሽ ቆይ
እሺ ደግሞ ምን ፈለክ?
አንቺ ማትረቢ ስርዓትሽን ይዘሽ አውሪ።
ይኸውልህ ተናገር፣ ስራ ትቼ ነው እያወራሁ ያለሁት።
ያችን ገነት አግኝቻት ነበር ለማውራት፣ ነገር ግን የማይሆን ነገር ነው ያደረገችው። በጣም መስመሯን እያለፈች ነው።
ቆይ ስለምን መስመር ነው ደግሞ የምታወራው? ምን አድርጋህ ነው?
እኔ ስዩም ላይ እጇን ታነሳለች።
ምን? እኔ እኮ አላምንህም። ብቻ መታችኝ እያልከኝ እንዳይሆን።
ለማንኛውም የደወልኩልሽ ለማደርገው ነገር ምንም አይነት አስተያየት እንዳትሰጪ ላስጠነቅቅሽ ጭምር።
ቆይ ምን ልታደርግ አስበህ ነው? ትሰማኛለህ? የማይረባ የህፃን ስራህን እንዳትሰራ።
የገባሽ አልመሰለኝም። የደወልኩት ላስፈቅድሽ ሳይሆን ማለት ነው ላስጠነቅቅሽ ነው።
እሺ ለብሌን ነግረሃታል?
ለእሷ መናገር ያለብኝ አይመስለኝም።
ሞኝ አትሆን እንጂ ስዩም ንገራት። ብሌን ለአንተ ደግፋ እኮ መጣላቱ አይቀርም።
ሀሳብሽ አይከፋም። ለማንኛውም እደውላለሁ።
ቆይ እንዳትዘጋው ስዩም።
ቻው።
ሄሎ።
አንቺ ግን ለብሌን መመለስሽ በጣም ጥሩ ነገር ነው።
እኔ ራሱ ከብሌን ተለይቼ ሳስበው በጣም ነው የሚከብደኝ።
እኔ ግን ሁሌ ነበር የማስበው። ቆይ አንቺና ብሌን እንዴት ነው የተገናኛችሁት?
በጣም አስገራሚ አጋጣሚ ነው።
ከቻልሽ ብትነግሪኝ በጣም ደስ ይለኛል።
መንገድ ላይ ነበር። ያኔ ቲናዬ በጣም ትንሽ ልጅ ነበረች፣ ብሌንም እንደዛ። ከዛ እኔ ስኳር ገዝቼ ከሱቅ እየወጣው ነበረ። ቲናዬ ለካ ስኳር ትወድ ነበረ። የያዝኩትን ስኳር ለመውሰድ ብላ ፌስታሉን በተነችው። እንዳለ ስኳሩም ተበተነ።
ወይኔ ቲናዬ!
ብሌን በወቅቱ እንዴት ደንግጣ እንደነበር አትጠይቀኝ። አይደለም ይሄ ተጨምሮባት፣ እንዲሁም ድንጉጥ ናት። በቃ ይቅርታዋን ስታዘንብብኝ ዋለች እችላለሁ።
እሺ ከዛስ በእናትሽ?
ከዛማ እኔም ጓደኛ አልነበረኝም። ብሌን ደግሞ እንደምታውቃት ናት። ጓደኛ ሆነን ይኸው እንደምታይን አሁን እህትማማቾች ነን።
ለነገሩ አንቺም ጥሩ ጓደኛ እኮ ነሽ።
ነው ብለህ ነው?
አዎ ማየት እኮ ይችላል።
ምን ሆነሽ ነው ከፖሊስ እንዳመለጠ ሌባ ሮጠሽ የገባሽው?
የት አባቱ ሰራሁለት።
ማንን ነው? ቆይ ለማን የሰራሽለት?
ይሄ ስዩምና እኔ እንደ ብሌን በእናትህ ከፊቴ ዞር በልኝ ምናምን ብዬ የምለማመጠው መስሎት ከፊት ለፊቴ ድቅን አላለም። ልኩን አስገባሁት፣ አቀጥቅጬው ነው የመጣሁት።
ጎበዝ ጀግና እኮ ነሽ።
እንዴ ምላስ ብቻ መስለሽኝ ነበር።
አይዞህ አትጨናነቅ። ያን ያህል የማሳየት ችግር የለብኝም። ከፈለክ ለአንተም ላሳይ እችላለሁ።
አረ በህግ አምላክ።
ጎበዝ ገኒ፣ አኮራሽኝ።
እኔ የምለው ብሌን የለችም እንዴ?
የለችም። አሁን ስልክ ተደውሎላት መጣች።
ሰው አስቀምጬ ነው የመጣሁት። ለምን እንደፈለግከኝ በአስቸኳይ ንገረኝና ልሂድ።
ቆይ ምን በደልሽ? እኔን ለማስደብደብ ቆርጠሽ የተነሳሽው? ስላፈቀርኩሽ ፍቅርሽን ብዬ ያንን ሁሉ ዓመት ስለተንከራተትኩልሽ። ቆይ ለምንድን ነው እስቲ ንገሪኝ።
ቆይ ስለምንድን ነው የምታወራው?
ለምን እንደማያውቅ ትሆኛለሽ? ልጅቷ እኮ ተልእኮ እንዳላት ግልጽ ነው።
ስለምን ተልእኮ ነው የምታወራኝ? ልጅቷስ ማናት? ለምን መናገር የፈለግከውን በግልጽ አትናገርም?
ያቺ ጓደኛሽ ናት ያለ እረፍት የምታወራት።
ገኒና እና እሷ ምን ሆነች ታዲያ?
እሷማ ምን ትሆናለች? እኔን ትፈንክተኝ እንጂ።
ምን አታደርገውም። በእርግጥ ገኒ ኃይለኛ ልትሆን ትችላለች፣ ግን ሰው ላይ እጇን የምታነሳ አይነት ልጅ አይደለችም።
እና መንፈሷን መጥቶ የመታኝ
ስዩም፣ ቆይ ስለምንድን ነው የምታወራው? ምናልባት ማርታ ትሆናለች የመታች።
እንዲ እኔ የመታኝን ሰው አላውቅም እንዴ? ራሴን እኮ ነኝ፣ ምንም አልሳትኩም። አስታውሳለሁ፣ ገኒ ናት የመታች።
ቆይ አንተ በስም እንዴት ለያቸው? አላስተዋወቅኳችሁም እኮ።
እዛ ውስጥ ጠራሩ ሰምቼ ነዋ። እንዴ ደግሞ አሁን ጊዜው ነው እንዴ ለመጠየቅ?
ለማንኛውም አንተ ምንም እንዳታደርግ፣ እኔ ራሴ ገኒን አዋራታለሁ።
በጣም ጥሩ። ሁሉን ነገር እያቀለልሽልኝ ነው።
Hello እማዬ፣ እኔ በጣም ደህና ነኝ። እናንተ ሁላችሁም እንዴት ናችሁ? እንዴ ለምንድን ነው ያዘንሽብኝ እማዬ? እማዬ ስለ ሰርጉ አወራን አይደል እንዴ? አሁን ድጋሚ ማንሳት ለምን አስፈለገ? እሺ እማዬ፣ እኔ የምልሽን ነገር እኮ እየሰማሽኝ አይደለም። ለምንድን ነው ስለሚያስጨነቅሽ ነገር በተደጋጋሚ እያሰብሽ የምትጨነቂው? እንዲህ ለጤናሽ እኮ ትክክል አይደለም። ስለ እሱ እኮ አንድ ያወራን አይደል እንዴ እማዬ? እሺ በቃ እማዬ፣ ስለ እሱ ሌላ ቀን እናወራለን። አሁን ቢሮ ነው ያለሁት። ሰው መጥቶብኛል እማዬ። እሺ ያልኩሽ እኮ እማዬ፣ በቃ እናወራለን። እሺ ሰው መጥቶብኛል። እሺ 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 እሺ። ምን አይነት ፈተና ውስጥ ነው የገባሁት? በቃ በጭንቀት መፈንዳቴ ነው።
ቆይ አንቺን ደግሞ ማነው አናዶ ይላከሽ?
ገኒ ቆይ እንዴት እንደዛ ታደርጊያለሽ?
ምን አደረኩ?
ስዩምን የመታሹ ነው።
ያን የማይረባ ነው እንዴ? ደግሞ መታች ብሎ ነገርሽ? ይህ እንዳልጫ
እንዴት እንደዚህ ታደርጊያለሽ? ቆይ እኔ ምችልኝ ብዬሻለሁ
እንዴ? መቼ ምችልኝ አልሽኝ አልኩሽ። ደርሶብኝ እኮ ነው።
ይኸውልሽ ደረቅ እንደሆነ አውቃለሁ፣ ግን በፍጹም ሰው ላይ የሚደርሰው አይደለም። እሺ
እና እኔ ሄጄ የፈነከትኩት እንደዛ እያልሽ ነው? ቆይ በቃሽ።
እንደዛ ለማለት ፈልጌ አይደለም።
እኔ ነኝ ቦታዬን ያላወቅኩት። ለካ ያከራይሽ ልጅ ብቻ ነበር።
ገንዬ ገኒ
ምን እና ገነት እንደዚህ አይነት ሰው ናት
እንዴ? አይገርምህም? ቁጥር 2 ማርቲ ብያታለሁ።
ግድ የለም በደንብ አይታታል። ግን ምንም አይነት ፍንከታ ምናምን አልደረሰባትም አይደል?
እንዴ እየነገርኩ እንዴ ፈታ ብላ መታኩ ነው ስዩምን ጠፈጠፍኩት ብላኝ ነገረችኝ። ደግሞ አንተ እንደነገርከኝ ከሆነ ስዩም የሆነ ግልፍተኛ ነገር ነው፣ ተከትሏት እራሷ ለመምጣቱ።
ይገርማል። ግን ደግ አደረገች። እንደው ብሸልማት ራሱ ደስታውን አልችለውም።
ቆይ ግን እኔ ግርም ያለኝ እኮ ማለት ነው ምን እንዳገናኛቸው ነው።
ማንና ማን ናቸው
እንዴ? ብሌንና ስዩም ነዋ። ሁለቱም እኮ የተለያዩ ሰዎች እኮ ናቸው።
አይ ጓደኛዬ፣ ህይወት እኮ የት ቦታ እንደምጥል አታውቀውም። ይኸው አሁን እኔን አታየኝም? ከሩት ጋር ፍጹም ማንመሳሰል ሰዎች ነን። ህይወት ግን አንድ ላይ ካላርኳችሁ ትላለች።
በገኒ ተመስጬ ያንተን ጉዳይ ረሱታ። ቆይ ሩትን አዋራት ምን አለች?
እሷንማ የት አገኛታለሁ? ባይሆን እናቴ ደውላ ነበር።
ውይ የኔ ነገር ሳልጠይቅ። ቆይ እናት እንዴት ናቸው?
አሁንማ ደህና ናት። ግን ጆዬ ችግር ሳይፈጠር አይቀርም።
ቆይ ደግሞ የምን ችግር ነው የሚፈጠር?
እናቴ በድጋሚ ከሩት ጋር ስለሚፈጸመው ሰርግ ማሰብ ጀምራለች። እኔ አላቅም፣ ብቻ የገዛ ቤተሰቦች የራሱ ግርም እያሉኝ ነው።
ምን? ቆይ ደግሞ አሳምናቸው አልነበር እንዴ?
እኔማ እንደሱ ነበር ሀሳቤ፣ ግን በእርግጠኝነት ሩት አሳምናቸዋለች።
ጓደኛዬ ምን አይነት ጣጣ ውስጥ ነው ቆይ ገባው? ደህና ደግሞ ተገላገልኩ ብለህ ነበር። አሁን ቆይ እሺ ምን ልታደርግ ነው?
እውነቱን ለመናገር አሁን ላይ ምን እያሰብኩ እንደሆነ እንኳን አላቅም። ግራ ግብት ነው ያለኝ። አሁን እንዴት ነው ድጋሚ ከሩት ጋር ልነጋገር የምችለው?
አው ካለበለዚያ ደግሞ ድጋሚ የሰርጉ ቀን ይቆረጥ ማለታቸው አይቀርም።
በፍጹም ይህ እንዲሆን አልፈቅድም ጆዬ፣ በፍጹም ከሩት ጋር የነበረን አስቀያሚ ጊዜያቶችን ድጋሚ መድገም አልፈልግም።
አዎ እንዳሰብከው እንግዲህ ሂደህ እሷን በሰላማዊ መንገድ ማዋራት ነው።
ከእሷ ጋር ነው በሰላም ለማውራት የምሞክረው። ቢቸግር ነው እንጂ ከሩት ጋር በሰላም መነጋገር አይቻልም።
ለማንኛውም ለጉዳዩ ጊዜ አትስጠው። ሄደህ ማውራት ካለብህ አሁን ሂደህ አውራ።
እሺ ጓደኛዬ፣ ግን በድጋሚ ለትንሽ ጊዜ የቢሮውን ስራ ብቻ መስራት አይቀርም።
ስለ እሱ አታስብ አቤል። ነገሮችን መስመር አስይዝሽ።
ብሌኖች ትልቅ ስህተት ነው የሰራሽው።
እሺ ቆይ ምን ማድረግ ነበረብኝ? ስዩም እንደዛ ሆኖ ሳየው ራሴን መቆጣጠር ነበር ያቃተኝ። ደግሞ ምን አይነት መጥፎ ልጅ እንደሆነ ታውቂያለሽ።
እኔ በዚህ ሰዓት ምን እያሰብሽ እንደሆነ ባላውቅም ገነት ዝም ብላ ታወራ እንጂ ዝም ብላ የሰው ሰው የምትመታ አይነት ሰው አትመስለኝም። ደግሞ ይህንን የሚያልሽኝ እራስሽ አንቺ ነሽ።
አሁንስ ምን አይነት ጣጣ ውስጥ ነው የገባሁት?
ይልቅስ አሁን ሰዓቱ ሳይረፍድ ሂጂና ይቅርታ ጠይቂያት።
ማርትዬ፣ ይሄን ያክል መጥፎ ነገር ነው ያደረኩት?
ምን ሆነሻል? ሰው ለአንቺ ብሎ ተጣልቶ አንቺ ያንን ሰው ሌላ ነገር እስቲ ምን ሊያስብ ይችላል?
እሱስ ትክክል ነሽ። በጣም አጥፍቻለሁ።
ስለዚህ በቃ አሁን ሂጂ።
እሺ በቃ እኔ ልሂድ፣ አንቺ ዘጋጊልኝ። እሺ
እሺ ሂጂ።
አቤል ደውለህ ስጠራኝ የእውነት እንዴት ደስ እንዳለኝ አልጠበቅኩም ነበር።
ይቅርታ በጣም አጣድፌ የጠራሁሽ።
አንተ ብቻ ጥራኝ እንጂ እኔ ለአንተ ስል የትም እሄዳለሁ።
ከእናቴ ጋር አውርታችሁ ነበር እንዴ? ምናልባት ሰሞኑን?
እኔ እንጃ አላስታውስም፣ ግን አንተ ለምን ጠየቀኝ?
ማለቴ ትላንት ደውላልኝ ነበር። ስለ ሰርጉ ድጋሚ ጠየቀችኝ። አንቺ አውርተሻት ከሆነ ብዬ ነው።
አትለኝም አቤል። አንተ ብቻ እኮ ነህ የእኔና አንተ አብሮ መሆን ያልታየህ እንጂ ዕጣ ፈንታችን አንድ ነው።
ሩት የምታወሪውን ግን ታውቂዋለሽ? እኔና አንቺ ማለት እኮ የሁለት ዓለም ሰዎች ነን። በምንም ተአምር ልንቀራረብ አንችልም።
እሱ አንተ የምታስበው ነው። ለነገሩ ያቺ ቡና ቀቃይ ምን እንዳስነካቸው አላውቅም። ከዛ በኋላ ሁሉም ነገር ነው የተቀየረው።
በእኔና አንቺ ወሬ መሀል የዛችን የምስኪን ልጅ ስም አትጥሪ። ደግሞ ስሟ ብሌን ነው፣ ቡና ቀቃይ አይደለም። ለሰው ልጅ ክብር ይኑርሽ።
እኔ ከስሟ ምንም አይነት ቅሬታ የለኝም። ግን ደግሞ ማወቅ ያለባት ነገር አንተ የኔና የኔ ብቻ ነህ። እሱም ብቻ ነው እንድታውቅ የምፈልገው።
በአማርኛ እያወራ መግባባት ያቅተን? ለምንድን ነው ስለ እኔና ስለ አንቺ እያወራን የሌላ ሰው ስም መጥራት የሚያስፈልገው?
አቤል ቆይ ያለ መግባባታችን ምክንያት ማን ሆነና ነው? ይቺ ልጅ በህይወታችን ከገባች ጀምሮ ነው የኔና ያንተ ህይወት መመሰቃቀል የጀመረው። አስተውል እንጂ።
እሱን አንቺ ነሽ የምትይው። ነገር ግን እባክሽ አሁን ለጠየኩሽ ጥያቄ ቀጥተኛውን መልስ ስጪኝ።
ስንቴ ልመልስልህ አቤል? እኔ እናንተን ህይወት ራሱ አብራ ልታረገን ትፈልጋለች። እናትህ ራሱ ለምን የደወለችልህ ይመስልሃል? እሷም የኛን አብሮነት በጣም ትፈልገዋለች።
ኡፍ ተይው በቃ። መጀመሪያም ጥፋቱ የኔ ነው። እኔና አንቺ በስነ ስርዓት አውርተን መግባባት እንደማንችል እያወኩኝ አንቺን መጥራት አልነበረብኝም።
ቆይ ምን እንድልን የፈለግከው አቤል? አንተ ለእኔ ሳትሆን ለዛች ቡና ቀቃይ ነው የምትሆነው ልል ነው? ሲጀምር ለምን እዚህ ድረስ አጣድፈህ ጠራኸኝ?
ሩት በቃሽ አልኩሽ እኮ፣ ወደ ቤትሽ መሄድ ትችያለሽ።
ቆይ ግን አቤል ምን አድርጊ ነው የምትለኝ? ስትፈልግ ነይ ትለኛለህ፣ ስትፈልግ ሂጂ ትለኛለህ። ምን እያደረግክ ነው ያለኸው?
ሩት እባክሽን የማይረቡ ትርፍ ቃላቶችን እየተናገርሽ ነው።
ቆይ ጭራሽ እኔ ነኝ ትርፍ ቃላት እየተናገርኩ ያለሁት? ምን እየሆንክ ነው ግን አንተ? ችግር የለውም።
ቆይ ብሌን በዚህ ሰዓት የት ሄዳ ነው? መቼስ ቲና እንድታመጣት አይደለም አይደል?
አይ አይደለም፣ እባክህ ቅድም ከገነት ጋር ተጣሉ።
ምን? ቆይ ምን አጣላቸው?
ይህ ስዩም ነው እንደ ሕፃን ልጅ ገነት መታች ምናምን ብሎ ለብሌን ሲያወራ ነበር።
እና ቆይ ለምን መታሽው ብላ ነው የተጣላቻት?
ያው ገኒን ታውቃት አይደል? እሷም ትንሽ ተናገረቻት። በእርግጥ ብሌንም እሷን ይቅርታ ለመጠየቅ ነው የሄደችው፣ ግን እስካሁን መመለስ ነበረባት፣ አልተመለሰችም።
ብሌን ቆይ ለምንድን ነው በስዩም ምክንያት ከሰው ጋር እየተጣለች ያለችው?
ሌላ ደግሞ ከማን ጋር ተጣላች?
ከአቤል ጋር ራሱ እኮ በስዩም ምክንያት ስንቴ እንደተጣሉ ብታውቂ።
እሱስ ልክ ነህ። እኔ ብሌን ምን እያሰበች እንደሆነ ምንም እየገባኝ አይደለም።
ምናልባት ተወዶ ቢሆንስ?
አንተ ይቅር ይበልክ። ምን አይነት ሰይጣናዊ ሀሳብ ነው የምታስበው?
እውነቴን እኮ ነው። የመጀመሪያ ፍቅር ቶሎ አይለቅም ይባላል።
ማን ያለው?
ተይ እንጂ ማርቲ፣ እሱን እኔ ቆይ በምን ላቅ እችላለሁ?
አወራር ግን ከማወቅ አልፎ experience ያረክ ነው የምትመስለው።
አረ አይደለም፣ ብሌን እኮ ለስዩም በቃ መደገፍ አብዝታለች ብዬ እኮ ነው። ግን አንቺ ካልሽ እሺ አይደለም።
ለማንኛውም ይህን ሀሳብክን ሰው እንዳያገኘው አርቀህ ጣለው። ደግሞ ብሌን ፊት እንዲህ ብለህ እንዳታወራ።
ቆይ ለምን
እንዴ? ምንም ምክንያት አያስፈልገውማ። ልትናገር አስበክ ነበር እንዴ?
ኦ እኔም የስዩም ዕጣ ፋንታ እንዲደርሰኝ አልፈልግም።
እናቴ በጣም ናፈቅሽኝ እኮ። እኔ ጠንካራዋ ስንት ነገር የማይበግረኝ ልጅሽ ይኸው አልቃሻ ሆኜልሻለሁ። መቼስ ስላለቀስኩኝ አትታዘቢኝም አይደል? እናቴ አንቺ ጠንካራ ለማንም የማልበገር ልጅ አድርገሽ ነው ያሳደግሽኝ። ያው አንቺ ከተለየሽኝ በኋላ ግን ምን እየሆንኩኝ እንደሆነ አልቃሻ ሆኜልሻለሁ። እናቴ በጣም ናፍቄሻለሁ። አንቺና ትንሿ እህቴ እሷንም ሰላም በይልኝ እሺ።